መላው የክርስትና እምነት ተከታዮች እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። በበርካታ ፊልሞች ላይ የክርስቶስን ገጸ ባህሪ ወክለው የሚተውኑ ሰዎችን እንመለከታለን። እነዚህ አካላት ሰዎች ናቸው። ክርስቶስን ለመወከል ማንም የሚገባው ባይኖርም የክርስቶስን ነገር ለማስተማር በእንዲህ አይነት መልኩ መተወናቸውን የሃይማኖቱ አባቶች ይናገራሉ። ታዲያ የተሰሩት ፊልሞች ምን ይመስላሉ? እነዚህ ተዋናዮችስ አሁን በምን አይነት ሁኔታ ላይ ይገኛሉ? ሁሉም በጎራ ስቱዲዮ ይቃኛል። ጎራ ስቱዲዮን subscribe፣ like፣ share፣ comment ማድረጋችሁን እንዳትረሱ። የሰው ልጅ ለማዳን ክርስቶስ ከሰማያት ወደ ምድር ወርዶ ራሱ በፈጠረው ሥጋ ተዋህዶ ከተወለደ በኋላ እጅግ የሚያስገርሙ ስራዎችን ሲሰራ ሰንብቶ በዕለተ ዓርብ ዕፀ መስቀል ላይ ዋለ። በሦስተኛውም ቀን ከሙታን ተለይቶ ተነሳ። በመጨረሻም ወደ ቀድሞ ዙፋኑ በክብር ማረጉን ቅዱሳት መጻሕፍት ያስረዳሉ። ታዲያ ክርስቶስን ለመሆን ማንም ባይቻለውም ይህንን አስገራሚ የምድር ላይ ቆይታውን ለዓለም ለማዳረስና ለማስተማር ሲባል በርካታ ፊልሞች ተሰርተዋል። ከነዚህ መካከል ዋና ዋናዎቹን እንመለከታለን። The Jesus ፊልም በርካቶች የወደዱት የምልክት ቋንቋዎችን ጨምሮ ከ1000 በላይ ቋንቋዎች ተተርጉሞ በዓለም ደረጃ የታየ ፊልም ነው። በዚህም ምክንያት በፊልም ታሪክ በበርካታ ቋንቋዎች በመተርጎሙ ቀዳሚውን ደረጃ እንደሚይዝ ይነገርለታል። ይህ ፊልም እንደ አውሮፓውያኑ ዘመን አቆጣጠር በ1979 ዓ.ም ለእይታ የበቃ ሲሆን ይህንን ፊልም ቀርጾ ለማጠናቀቅም አንድ ዓመት ሙሉ እንደፈጀ መረጃዎች ይጠቁማሉ። The Jesus ፊልም በተመረጡ የእስራኤል ስፍራዎች የተቀረጸ ነው። በዚህ ፊልም ላይ የክርስቶስን ገጸ ባህሪ ወክሎ የተወነው ሰው ምሪያን ድሪከን ይባላል። ይህ ሰው በዓለም ደረጃ ከተውጣጡ ከ900 በላይ ተዋናዮች መካከል ተፈትኖ በማለፍ በዚህ ተወዳጅ ፊልም ላይ ለመተወን በቅቷል። ፊልሙ ለእይታ ከበቃ በኋላም በርካታ ሽልማቶችን እስከ መውሰድም ደርሷል። ሙሪ ድሪከን እንግሊዛዊ ሲሆን አሁን ከ70 ዓመት በላይ ያቀና አዛውንት ነው። ሌላው ደግሞ Passion of the Christ በሚል ርዕስ የተሰየመ ፊልም ነው። ይህ የክርስቶስን ሕማም በማሳየት ደረጃ ወደር የማይገኝለት ነው ይባልለታል። አሜሪካውያን የፊልም ባለሙያዎች ከ30 ሚሊዮን ዶላር በላይ ወጪ እንዳደረጉበትም ይነገራል። ለእይታ ከበቃ በኋላ ከ612,000 ዶላር በላይ ገቢ ማስገኘትም ችሏል። በዚህ ፊልም የክርስቶስን ገጸ ባህሪ ተላብሶ የተወነው ጂም ካቪዜል ይባላል። ታዲያ ፊልሙ በሚቀረጽበት ጊዜ አስገራሚ ክስተት ተከሰተ። ተዋናዩ ጄሚን ጨምሮ ሌሎች ሁለት ሰዎች በመብረቅ ተመትተዋል። ከዚህ በተጨማሪም ግርፋት የሚገረፍበት ቦታ ላይ ገራፊው ጄሚን በጅራፍ ነካ ቢያደርገው መተንፈስ እስኪያቅተው ድረስ ደርሶ እንደነበርም መረጃዎች ይጠቁማሉ። አሜሪካዊው ጂሚ ካቪዜልም በበርካታ ፊልሞች ላይ የትወና ብቃቱን ያሳየ የ55 ዓመት ጎልማሳ ነው። ሌላኛው ተወዳጅ የክርስቶስ ፊልም Son of God በሚል ርዕስ የሚታወቅ ነው። ፊልሙ የክርስቶስን ታሪክ ከውልደቱ ጀምሮ እስከ ትንሣኤው ድረስ በሚገባ የገለጸ ነው ተብሎ ይነገርለታል። ከዚህም በተጨማሪ በድምፅና ምስል ጥራቱም ይደነቃል። Son of God ወደ 22 ሚሊዮን ዶላር የሚጠጋ ወጪ የተደረገበት ፊልም ነው። ዲያጎ ሚጌል ሜርጋዶ የተባለው ሰው ፖርቹጋላዊ ሲሆን የክርስቶስን ገጸ ባህሪ ወክሎ ተጫውቷል። ይህ ሰው በብዙ ፊልሞችና ድራማዎች ላይ የተወነ ተወዳጅ ተዋናይ ነው።
በክርስቶስ ላይ ተመስርተው ከተሰሩ ተወዳጅ ፊልሞች መካከል የሆነው ሌላኛው ፊልም The Gospel of John ይሰኛል። የ3 ሰዓት ርዝማኔ ያለው ይህ ፊልም በ2003 ዓ.ም ለእይታ በቅቷል። ወደ 11 ሚሊዮን ዶላር የሚጠጋ ወጪም የተደረገበት ይህ ፊልም በእንግሊዝ፣ በካናዳ እና በአሜሪካ ስፍራዎች ቀረጻው እንደተከናወነ ይነገራል። በዚህ ፊልም የክርስቶስን ገጸ ባህሪ ወክሎ የተጫወተው ሰው የፔሩ ዜግነት ያለው ሲሆን በተለያዩ ፊልሞችና የቴሌቪዥን ተከታታይ ስራዎች ላይም በብዛት የሚታወቅ የ55 ዓመት ዕድሜ ያለው ሰው ነው። The Visual Bible Matthew የተሰኘው ፊልምም እንዲሁ ሌላኛው ተወዳጅ ፊልም ነው። ይህንን ፊልም ከሌሎች የክርስቶስ ፊልሞች ለየት የሚያደርገው አፍሪካውያን የተሳተፉበት መሆኑ ነው። 1993 ዓ.ም ለእይታ የበቃ ሲሆን ቀረጻውም በአሜሪካ፣ በሞሮኮና በደቡብ አፍሪካ ተደርጓል። ብሩስ ማርቸሎ የተባለው አሜሪካዊ የክርስቶስን ገጸ ባህሪ ወክሎ የተጫወተ የ66 ዓመት ተዋናይ ነው። ክርስቶስን ወክለው ከተሰሩ እጅግ ተወዳጅ ዓለም አቀፍ ፊልሞች መካከል ጥቂቶቹን ቀንጭበን አቀረብንላችሁ። ጌታቸው በላይ ዝግጅቱን አሰናድቼ አቅርቤዋለሁ። ጎራ ስቱዲዮን like፣ share፣ comment እንዲሁም subscribe ማድረጋችሁን አትርሱ። መልካም በዓል ይሁንላችሁ።